ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ እያዘጋጀን ወደ እናንተ የምናቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላ ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞቹን እየመራው ቆይታ አደርጋለሁ። አብራችሁን ቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑትን ዜናዎች ወደምዳስስበት ዝግጅት ነው የምናልፈው። አፈወርቅ ይሁን ያዘጋጅቶታል። መልካም ጊዜ።
በሰሃራ ባሉ ከአፍሪካ ሀገራት መንግስታት ጋር በመቀናጀት እንደ አውሮፓውያን አቆጣጠር በ2030 300 ሺህ ጨቅላ ህጻናትን ከሞት ለመታደግና 34 ሚሊዮን እናቶችና ህጻናትን ጥራት ያለው የሕክምና አገልግሎት ለማቅረብ በአቡዳቢ አልአይን ከተማ ይፋ የተደረገው The Beginning Fund Initiative እንደሚሰራ ተገለጸ። በአቡዳቢ አልአይን ከተማ ካናድ ሆስፒታል በተካሄደው ይፋዊ ስነ ስርዓት ላይ የአቡዳቢ ፕሬዝዳንት ልዑል ሼክ መሐመድ ቢን ዛይድ ተገኝተዋል። የጤና ሚኒስትር ዶክተር መቅደስ ዳባ በስነ ስርዓቱ ላይ ኢትዮጵያም ባለፉት 2 አስርት ዓመታት በእናቶች፣ ጨቅላ ህጻናትና ህጻናት ጤና ላይ እምርታ ያሳየች ቢሆንም አሁንም ብዙ መስራት ይጠበቅብናል ሲሉ ተናግረዋል። The Beginning Fund የተሰኘው initiative በሁለተኛው የጤናው ሴክተር ትራንስፎርሜሽን እቅድ የተያዙትንና በ2026 ኢትዮጵያ በእናቶችና ህጻናት ጤና ዘርፍ ላይ ያቀደችውን ግብ ለማሳካት ጉልህ ሚና አለው ብለዋል። መረጃንና ዲጂታል ቴክኖሎጂን በመጠቀም የተሻሉ ውሳኔዎችን ለመወሰን በማስቻል የጤና ስርዓቱ እንዲሻሻል ከፍተኛ ድጋፍ አለው። የመረጃና የዲጂታል ጤና ሳምንት ከመረጃ ወደ ተግባር ለመጀመሪያ ደረጃ ጤና እንክብካቤ እምርታ በሚል መሪ ቃል መከበር ጀምሯል። መድረኩ የጤና ባለሙያዎች፣ የመንግስት አመራሮች፣ የቴክኖሎጂ አጋሮችን በመሰባሰብ መረጃና ዲጂታል መሳሪያዎችን በመላው ሀገሪቱ የጤና አገልግሎቱን ለማሻሻል እንዲውሉ የሚረዱ የተለያዩ መርሃ ግብሮችን አካቶ በመካሄድ ላይ ይገኛል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ መረጃና ዲጂታል ቴክኖሎጂን በመጠቀም የጤና ባለሙያዎች በሽታዎችን የመለየት፣ ታካሚዎችን መከታተልና ሕይወትን ለማዳን የተሻሉ ውሳኔዎችን ለመወሰን በማስቻል የጤና ስርዓቱ እንዲሻሻል ከፍተኛ ድጋፍ ያደርጋል ብለዋል።
ተመልካቾች፣ ከሰሞንኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘው ፕሮግራማችን ነው የምናገኘው። ባልደረባችን ስንቅነሽ ሞላ በሳይንሳዊ ስሙ bipolar disorder ን በተመለከተ ያዘጋጀችልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
ወደ bipolar ከመምጣታችን በፊት የእሱ አንኳሩ አለ፣ mood disorder ይባላል። ይሄ mood disorder የአእምሮ በሽታ ሆኖ ስሜትን በከፍተኛ የሚጎዳ የአእምሮ በሽታ ማለት ነው። Mood disorder ማለት ነው። ከዛ ውስጥ በስፋት የሚታወቁት ከዚህ ከ mood disorder አእምሮን በከፍተኛ ስሜትን በከፍተኛ ከሚጎዱ የአእምሮ በሽታዎች አንዱ bipolar disorder ነው። ወደ bipolar disorder ስንመጣ bi ማለት እንዳልነው ሁለት ማለት ነው። ምንድነው? ሁለት ስሜት የያዘ የከፍታና የዝቅታ ስሜት ማለት ነው። የከፍታም አለመጠን የከፍታ ስሜት፣ የዝቅታም አለመጠን extreme አለመጠን ማለት ነው። ከመጠን ያለፈ የደስታ ስሜት ወይ ደግሞ የከፍታ ስሜት እና ከመጠን ያነሰ የዝቅታ ስሜት። ማንኛውም ሰው ሁለት ስሜቱን ነው የምናስተናግደው በህይወታችን፣ የደስታና የሀዘን፣ የከፍታና የዝቅታ። እነኚህ በሽታ የዚህ በሽታ የሚለየው ግን ደስታውም ከመጠን ያለፈ እና ዝቅታውም ደግሞ ከመጠን ያለፈ ሲሆን bipolar disorder እንለዋለን ማለት ነው። የሚዋዥቅ አይነት ስሜት ያለው እንደማለት ነው። Bipolar ሁለት ስለሆነ ስሜቱ ምልክቶቹም ሁለት ናቸው። ግን as general ስሜት ቶሎ ቶሎ የሚቀያየር ከሆነ አንድ ምልክት ነው። ሌላው እነኚህ ሰዎች ኃላፊነታቸውን በአግባብ አይወጡም እና impulsive ናቸው ማለት ስሜታዊ ናቸው። ለሁሉ ነገር ስሜታዊ ናቸው።
ሌላኛው ራሳቸውን አለመጠን ለጥጠው ነው የሚያስቡት። እኔ የተሻልኩ ነኝ፣ እኔ ቆንጆ ነኝ፣ እኔ ገንዘብ አለኝ። ለጥጠው ከ normal ያለፈ ብለን የለ ከ extreme ያለፈ ማንኛውም ሰው ቆንጆ ነኝ ምናምን ማለት ነው። የእነሱ ግን በጣም ከፍ ባለ ስሜት እሱን ነገር ይገልጹታል። በሁሉም ደረጃ ከአንድ ሀሳብ ወደ አንድ ሀሳብ ቶሎ ቶሎ የመቀያየር አይነት ባህሪ አላቸው። ሌላኛው የምግብ ፍላጎት የላቸው። አብዛኛውን ጊዜ የምግብ ፍላጎታቸው የወረደ ይሆናል፣ ወይም ተረጋግተው ያንን ምግብ አይመገቡም። ረጅም ሰዓት ያወራሉ፣ አያዳምጡ፣ የእንቅልፍ ፍላጎት የላቸውም። Hyperactive ናቸው። በቃ የመረጋጋት ስሜት የላቸው። ወዲና ወዲህ የመሄድ ምናምን አይነት ነገር ስሜት የሚታይባቸው። Excessive pleasurized activity፣ እሱ ማለት ምን ማለት ነው? መዝናኛ ያበዛሉ፣ በጣም ይዝናናሉ። ግን ያ የሚዝናኑት እንትን ለነሱ አደጋውን አያስቡት። ይሄ በሽታ bipolar 1 ተብሎ ይጠራል። የከፍታ ስሜቱ ከፍ ያለ የሚለው bipolar ብለን እንጠራዋለን። Type 2 bipolar የሚባለው ይሄኛው ደግሞ አብዛኛው የዝቅታ ስሜት፣ አሁን ሁለት ስሜት ያንን የከፍታ ያልነው፣ ይሄኛው type 2 የሚባለው አብዛኛው የሚያገለጫው የዝቅታ ስሜትና አልፎ አልፎ hypomania ማለት የደስታ ለትንሽ ጊዜ ለ4 ቀን የሚቆይ የደስታ ስሜት የቀላቀለ ማለት ነው። እነሱ መገለጫቸው ደግሞ አብዛኛውን ጊዜ እነኚህ ሰዎች የድባቴ ስሜት ነው የሚታይባቸው። ለረጅም ሰዓት የድባቴ ስሜት አላቸው። ሌላኛው የእንቅልፍ ችግር hypersomnia፣ insomnia። ይሄ ማለት ምንድን ነው? አንዳንድ ሰው ላይ እንቅልፍ እምቢ ማለት፣ ሌላኛው ላይ ደግሞ እንቅልፍ መብዛት ይታይባቸዋል። ሌላኛው ፍላጎት loss of interest፣ ምንም አይነት ፍላጎት ያጣሉ። ለምንም አይነት ራሳቸውን በጣም ይወቅሳሉ። ጥፋተኝነት ስሜት ነው አብዛኛውን ጊዜ ራስ መውቀስ፣ አቅም ማጣት፣ መድከም አይነት ስሜት ያሳያሉ። ትኩረት አያረጉም፣ ነገሮች ላይ ትኩረት አያረጉም። በተደጋጋሚ ተስፋ ይቆርጣሉ። ሞትን ያስባሉ ወይ ያቅዳሉ። ብሞትስ እኔ ካሁን በኋላ ምን አረጋለሁ የሚል አይነት ነገር ስሜት ይኖራቸዋል ማለት ነው። እና እነኚህ ምልክቶች የሚያሳዩ bipolar 2 ይባላል። ከነኚህ አሁን ካልናቸው ምልክቶች አንድ ሰው በሽታ ለመሆን ሶስት እና ከዛ በላይ ምልክት ለአንድ ሳምንታት ማሳየት መቻል አለበት ማለት ነው። ምክንያቱ አይታወቅም ሙሉ በሙሉ። ነገር ግን አጋላጭ የሚባሉ ነገሮች ይኖራሉ። እኚህ factors የምንላቸው አንደኛው ምንድን ነው? Genetics እንላለን። Genetics እንግዲህ በቤተሰባችን first degree እና second degree የሚባል እንትን አለ። Bipolar ካላቸው ቤተሰብ የተወለዱ ልጆች 10 እጥፍ የመጋለጥ እድል አላቸው። ከሌላቸው፣ እናትና አባት ከሌላቸው ጋር ስናነጻጽረው prevalence ኡ እንደሚገልጸው 10 እጥፍ የመጋለጥ እድል አላቸው። First degree እናት ብቻ ወይ አባት ብቻ ካለበት ከ15 እስከ 30% የመጋለጥ እድል አለው። አባትና እናት ለዚህ በሽታ ተጋልጠው ልጁ ከተወለደ ከ50 እስከ 70 አይነት እነኚህ ልጆች የመጋለጥ እድል አላቸው ማለት ነው። ሌላው environmental የምንለው፣ ይሄኛው እንግዲህ ትልቅ ቦታ የሚይዘው environmental factor የምንለው እሱ ምንድን ነው? አካባቢ ላይ የሚፈጠሩ ምን ሊሆን ይችላል? አካባቢ stress ኦች፣ የአካባቢ ላይ የሚፈጠሩ ጭንቀቶች ለዚህ በሽታ ሊዳርገን ይችላል። ለምሳሌ የምንወደውን ሰው ስናጣ፣ ስንለያይ፣ ጦርነት ሊሆን ይችላል፣ ስንፈናቀል፣ ስራ ማጣት ሊሆን ይችላል። እነኚህ ተደማምረው ለዚህ ለ bipolar ያጋልጣሉ ተብሎ ይታሰባል ማለት ነው። ጥናቶችም እነሱን ነው የሚያመለክተው። History taking ነው። ታካሚውን በደንብ ማዳመጥ የመጀመሪያው ነው። ታካሚውን አዳምጠን ሳይንሱ የሚለውን አይነት ከተገበረን በሽታው ምን እንደሆነ እናገኛለን። ሌላኛው ይሄ በሽታ በሱስ ካልመጣ ብለናል፣ በ other medical condition ካልመጣ ብለናል። ያንን ነገር እንትን እንለየዋለን። ሱስ አለ ወይ ብለን እንጠይቃለን። ሱስ ካለው ምርመራ ሊላክ ይችላል። ሌላ በሽታ ካለውም ምርመራ ይደረግና ከነዛ ነፃ ሆኖ እነኝን ቅድም ያልነው ምልክት ካሳየልን በዛ identify እናውቀዋለን ለማለት ነው። ሁለት አይነት ሕክምና ነው more የተለመደ። የመጀመሪያው እንደ severity ነው፣ እንደ በሽታው መጠን psychotherapy ወይም ደግሞ የንግግር ሕክምና የሚባል የሚሰጥ አለ። ንግግር የምናክመው አይነት ነገር እሱ cognitive behavioral therapy የሚባለው በእንግሊዝኛ ቃሉ ምን ላይ ነው? አስተሳሰብ ላይ፣ ባህሪ ላይና ስሜት ላይ የሚሰራ የንግግር ሕክምና ይኖራል። በተጨማሪ ደግሞ የመድኃኒት ሕክምና አለው። መድኃኒቱን በትክክል ከሰጠነው በዛ ማከም እንችላለን። በተጨማሪ ደግሞ psychoeducation ትምህርት መስጠት፣ አጠቃላይ ሳይኮ የአእምሮ የተመለከተ፣ bipolar ን የተመለከተ ትምህርቶችን በመስጠት ማከም ይቻላል።
ቀደም ሲል በቀረበው ለጤናው ዝግጅት ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። በቀጣይነት ደግሞ ወደ አጀንዳ ፕሮግራማችን ነው የምናልፈው። የጤና መረጃ ስርዓትን ለማጠናከር ዩኒቨርሲቲዎች በአቅም ግንባታና በ mentorship ፕሮግራም እየሰሩ ያሉትን ስራ በተመለከተ ባልደረባችን ተስፋ ሚካኤል አፈወርቅ ያስቃኘናል። እሱን ተከታትለን ተመልሰን እንገናኝ።
ከቅርብ ዓመታት ወዲህ ዘመኑ የመረጃ ነው ሲባል መስማት የተለመደ ሆኗል። መረጃ ለሁሉም ነገር መሰረታዊ እንደሆነ ቢታወቅም ከሰው ልጅ ጤና ጋር ሲያያዝ ደግሞ ልዩ ትኩረት የሚፈልግ ይሆናል። በተለይም የጤና መረጃን በመሰብሰብ፣ በመያዝ፣ በመተንተንና መረጃውንም ለውሳኔ በመጠቀም ረገድ ልዩ ጥንቃቄ ይፈልጋል። ባለፉት ጊዜያት በጤና ተቋማት ዘመናዊ የመረጃ አያያዝ ስርዓት ሳይፈጠር በመቆየቱና መረጃ አያያዙም በወረቀት የተደገፈ መሆኑ የታካሚ መረጃ በሚፈልገው ደረጃ ለመያዝና ለተገቢው ዓላማ ጥቅም ላይ ለመዋል ተግዳሮት ሆኖ ቆይቷል። ጤና ሚኒስቴር ይህንን ችግር ለመቅረፍ በጤናው ዘርፍ የትራንስፎርሜሽን እቅድና በልማትና ኢንቨስትመንት እቅዶች ለጤና መረጃ አብዮት አጀንዳ ልዩ ትኩረት ሰጥቶ እየሰራ ይገኛል። ከእነዚህ መካከል ባለፉት 7 ዓመታት ከስድስት ዩኒቨርሲቲዎች ማለትም ከአዲስ አበባ፣ ከሐዋሳ፣ ከጅማ፣ ከጎንደር፣ ከመቀሌና ከሐረማያ ዩኒቨርሲቲዎች ጋር እየሰራ የሚገኘው የአቅም ግንባታና የ mentorship ፕሮግራም ተጠቃሽ ነው።
እንግዲህ ዋና ዓላማ የነበረው ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ከጤና ሴክተሩ ጋር አንድ ላይ በቅርበት በመስራት የጤና ስርዓቱንን እንዴት እንደግፋለን በሚል የተጀመረ ሀሳብ ነውና አጠቃላይ ሀሳባችን በተለይ እኛም እንደ ተመራማሪ ከአካባቢያችን ያሉ ወረዳዎች ጋር፣ ጤና ጣቢያዎች ጋር ስንሰራ የጤና መረጃ ስርዓቱ ላይ የሚታዩ ክፍተቶች እናይ ነበር። ከጤና ሚኒስቴርም በኩል ደግሞ ያንን ክፍተት ያዩ ስለነበረ በጋራ ተነጋግረን ይህንን የመረጃ ስርዓት ለማሻሻል ኢትዮጵያ ያሉ ዩኒቨርሲቲዎች ለምን በጋራ አንድ ላይ መጥተን ጤና ሚኒስቴርን አናግዝም በሚል የተጀመረ ሀሳብ ነበር።
ዩኒቨርሲቲዎችን ማካተት የተፈለገበት ምክንያት ይሄንን አንደኛ በጥናትና ምርምር እንዲያግዙት ለማድረግ፣ የትምህርት መርሃ ግብራቸው ውስጥ ቀርጸው አካተው።
Mentorship ፕሮግራሙ በስራቸው ባሉ ጤና ተቋማት በመረጃ አብዮት አጀንዳ የተቀመጡ ግቦችን ማሳካት የሚያስችሉ በርካታ ተግባራትን ያከናውናሉ።
ያገኘነውን best practice የምንለው ወይም ደግሞ የተማርነውን በጎ በጎ ነገሮች ይዘን አጠናቅረን ሌሎቹ ደግሞ በዚህ መንገድ እንዲጠቀሙበት እያደረግን ነው።
በየተቋማቱ ውስጥ ያሉትን የዲጂታል ስራዎችን የማጠናከር ስልጠና የመስጠት ነገር እንሰጣለን። ስልጠናዎቹ እዛ ላይ ያተኮሩ ናቸው። በተለይም DHIS2 የምንለው በየጤና ጣቢያ ውስጥ ያለ ከዚህ መረጃ ጋር ተያይዞ ከጤና ጣቢያ ጀምሮ ወረዳ እንዲሁም ክልል ብሎም ጤና ጥበቃ ድረስ የሚያገናኝ የጤና መረጃ ስርዓት ነው። ሪፖርት የማድረጊያና ሪፖርትን የመቀበል እንዲሁም ጥራትን የመከታተል መሰብሰቢያ
Tool ኦችን የማዘመን፣ እነኚህ ተቋማት የሚጠቀሟቸውን ሌሎች የመረጃዎች ከወረቀት based ወደ ዲጂታል መቀየር ስራዎችን መስራት ማለት ነው። እዚህ ውስጥ ለምሳሌ የ DHIS አለ። እሱ ሙሉ ለሙሉ እንዲተገበር ማድረግ፣ community health information system አለ፣ እሱን ኤሌክትሮኒክ ማድረግ፣ የ human resource management system አለ፣ እሱን ኤሌክትሮኒክ ማድረግ ወይም digitalize ማድረግ፣ የተቋማት ምዝገባ ስርዓት አለ። እንደዚህ የምንላቸውን digitalized እንዲሆን የማድረግ ስራ መስራት ነው። ከዛ ሶስተኛው ይሄ የሚመራበትን የአመራር ስርዓት የ health information system ኡን governance ና leadership ኡን ማጠናከር ነው።
ዩኒቨርሲቲዎች ፕሮግራሙን ከመጀመራቸው በፊት የጤና ተቋማትን ውስጣዊ አቅምና ጉድለቶችን መለየት የሚያስችል ቅድመ ዳሰሳ ጥናት በማድረግ ሰፊ ችግሮች እንዳሉ ማየት ችለዋል። በተለይም የመረጃ ጥራትና አጠቃቀም ባህል ዝቅተኛ መሆኑ በግልጽ ታይቷል።
MMR unit ኣችንን በፊት ብናየው በጣም የተዝረከረከ፣ በአቀማመጥም በ shelf arrangement ኡም መሬት ላይ የተዝረከረከ ካርድ ነበረ። በጣም ስልቹ ነበር ካርዱን ለመፈለግ፣ waiting time ትልቅ ነበረ።
የ performance monitoring team የእሱ PMT እንዴት እንደሚደረግ፣ እንዴት ነው የጤና መረጃ ከ performance ጋር እንዴት ነው analysis የሚሰራው፣ በየወሩ እንዴት ነው performance ኣቸውን analysis የሚያደርጉት የሚለውን እሱን ብዙ ሰው gap ነበረበት።
Data የግምገማ ስርዓቱ ግምገማ ብቻ ሳይሆን የአጠቃቀም ስርዓቱ ችግር የነበረበት ነው። ከዛም ባሻገር ECHIS አልጀመርንም ማለት እስከ ጤና ኬላ level ና የቅብብሎሽ ስርዓቱ feedback መሰጣጠቱ በ hard copy ብቻ በወረቀት base የነበረበት ሁኔታ ነው የነበረው።
አብዛኞቹ የጤና ባለሙያዎች ስለ data quality፣ ስለ information use ብዙ ጥልቅ
Display የሚደረግበትና communicate የሚደረግበት ስርዓትና አጠቃላይ እነዚህ የተሻሻሉበት ሁኔታና subsequently ደግሞ service ላይ፣ አገልግሎቶች ላይ፣ ጤና አገልግሎት ላይ positive የሆነ impact ያሳደረ ነው ብሎ መውሰድ ይቻላል።
አጠቃላይ ከ95% በላይ እያንዳንዱ በ cluster ኣችን ውስጥ ያለ የ household ወይም የአባወራ መረጃ ገብቷል። በተለይ ጤና ኬላዎች ላይ ESHIS ን ስንተገብር service አብሮ እንዲሄድ አስችሎናል።
ጤና ተቋማቶቻችን ላይ ያለው የጤና መረጃ ስርዓት እንዲዘምን፣ ወቅቱን የጠበቀ እንዲሆን፣ በተለይ ደግሞ የጤና መረጃ ጥራቱን ወይም data quality የምንለው።
So የሰዎች
የጤና ስርዓት ላይ ደግሞ ይሄ ሞዴል ወረዳዎች የምንላቸው አለ። በሁሉም ቴክኖሎጂ በመጠቀም መረጃ ስርዓታቸውን በማሳደግ ሞዴል የምንላቸው እኛ የያዝናቸው ወረዳዎች ላይ መጀመሪያ 1% አካባቢ ነበር፣ 1.2 እንደዚህ አካባቢ በጣም ትንሾች ነበሩ። እነሱም ከተማ አካባቢ ያሉ። በኋላ ላይ ግን 5 ዓመት በኋላ ስናያቸው close to 31% ኡ ወደ ሞዴል ያደጉ ነበሩና ያንን ውጤት እንዲያውም ትልቅ ትልቅ ጆርናል ላይ አሳትመነው globally ያን የኢትዮጵያ experience አሁን ለተለያዩ ሀገራት፣ አፍሪካ ሀገራት ወስደውት እንደ ልምድ የተጠቀሙበት ያለው ነው።
በአቅም ግንባታና mentorship ፕሮግራሙ ስኬቶች ይመዝገቡ እንጂ ከአመለካከት፣ ከግብዓትና ከመሰረተ ልማት ጋር የተያያዙ ችግሮች አልፎ አልፎም ቢሆን መታየታቸው አልቀረም።
በግጭቱ ሁኔታ ከዚህ በፊት already በጥሩ ደረጃ ደርሶ የነበረው የጤና መረጃ ስርዓቱ ወደ ኋላ እንደጎተተው ይታወቃል። አንደኛው የ communication ከታች ያለው የ communication ጠቅላላ ነው የተቋረጠው። የኢንተርኔት አገልግሎቱ፣ የቴሌኮሙኒኬሽኑ፣ ሌሎች የ communication ስርዓቶችን ወደ ኋላ መልሶታል።
አልፎ አልፎ ሁሉም ጋር ባይሆን የጤና ባለሙያዎች ይህንን ስራ እንደ ራስ አለማየት፣ የራስ አድርጎ አለማየት፣ ስራው የተወሰነ ክፍል ብቻ፣ ለምሳሌ የ HIT ባለሙያዎች፣ health information technology ባለሙያዎች ብቻ የሚሰሩ አድርጎ የማየት ነገር አለ።
ሙሉ ለሙሉ ወረቀት አልባ ማድረግ ካልቻልን የታካሚዎቻችንን satisfaction ወይ ደግሞ የታካሚዎቻችንን የደንበኞቻችንን እርካታ ማሳካት አንችልም። So ለሱ ትልቁ ተግዳሮት ምንድነው? የግብአት ችግር ነው። የግብአት ችግር በተለይ በተለይ ደግሞ desktop ኮምፒውተሮች አለመኖራቸው፣ data center፣ ከዛም ባለፈ capacity building እና mentorship ፕሮግራሙ ጥሩ እያገዘን ነው፣ ግን ደግሞ የሰው ኃይል በደንብ እንፈልጋለን።
ከዚህ ቀብሪ ባህር 500 400 ምናምን ኪሎ ሜትር ሄደን ነው የምንሰራው እና በዚህ መሀል ግን የ transportation ችግሮች ይገጥሙናል። For your information, CBMP በትንሽ resource ነው የሚንቀሳቀሰው። መኪናዎች የሉንም። እንግዲህ ይህን ስራ ስንሰራ በአብዛኛው የምንጠቀመው የዩኒቨርሲቲውን መኪናዎች ነው የምንጠቀመው።
የጤና መረጃ ስርዓት ላይ ያሉት ባለሙያዎቻችን turnover፣ ያም የራሱ የሆነ challenge አለው። ባለሙያዎቹ fixed ሆነው ከመስራት አንጻር የሚያነሷቸው የተለያዩ issue ዎች ስላሉ ማለት ነው። ስለዚህ ይሄ ታይቶ ሊፈታ የሚገባው ነው። ሌላው የ digitalization ኑ የተለያዩ ሌሎች አብረው affect የሚያደርጉት ነገሮች አሉ፣ environmentally ማለት ነው። ስለዚህ እነሱ ነገሮችም አብረው መታሰብ ይኖርባቸዋል። የሀገር ሁኔታ፣ የዛ አካባቢ ያለው የ infrastructure፣ የ network infrastructure፣ የ leadership commitment፣ እነኚህ ነገሮች affect ያደርጉታል።
በአቅም ግንባታና mentorship ፕሮግራሙ እስካሁን የተገኙ ስኬቶች ይበል የሚያሰኙ ናቸው። በቀጣይ አሁን ላይ በድጋፍ ማዕቀፉ ያሉትን ተቋማትና ወረዳዎች በማስመረቅ፣ የተመረቁትንም ሌሎች ልምዳቸውን እንዲያካፍሉ በማድረግ፣ የፋይናንስ አቅማቸውን በማጠናከር በራስ አቅም የመስራትና አሁን ያለውን ሽፋን በማሳደግ የተገኙ ስኬቶችን ማስቀጠል ይገባል። በአገር አቀፍ ደረጃ በሚከበረው የጤና መረጃ ሳምንት መድረክም በአቅም ግንባታና mentorship ፕሮግራሙ የተገኙ ስኬቶችና ተግዳሮቶች ላይ በመምከር አቅጣጫ ይቀመጣል ተብሎ ይጠበቃል።
ዩኒቨርሲቲዎች ያለን mandate ማስተማር፣ መመራመር፣ ማህበረሰቡ ማገልገል የ community service የምንለው ነው። ስለዚህ የጤና ሴክተሩን ማገዝ እንደ አንድ community service የምንወስደው ስራ ነው። ስለዚህ እሱንን አጠናክረን ስራዎችን ስለምንሰራ ዩኒቨርሲቲዎች እንደ ተጨማሪ ስራ አይደለም ይህንን መውሰድ ያለብን። አካባቢ ያለው ማህበረሰባችንን የ community service provide ለማድረግ ጤና ሚኒስቴር የፈጠረው አንድ ትልቅ platform እንደሆነ አድርገን ነው የምንወስደው እና እዛ ላይ ያንን ስንሰራ ግን በዩኒቨርሲቲዎች በኩል በቀጣይ 5 10 ዓመታት ብናደርግ በጣም ማጠናከር አለን ብዬ ማስበው ባለፉት 5 ዓመታት መረጃ አጠቃቀም ማሻሻል ላይ እነኚህ 100 ወረዳዎች ላይ ለውጥ ማምጣቶች ላይ ትልቅ ስራዎችን ሰርተናል። ነገር ግን ይሄ center of excellence የምንላቸው በስድስቶቹ ዩኒቨርሲቲዎች ላይ excellence ን ማሳደግ ላይ በጣም አጠናክረን መስራት እንፈልጋለን።
የቴክኖሎጂ ስራ እንግዲህ ተጋግዞ መስራት የሚፈልግ ነው። Resource intensive ነው። ሰፊ የሰው ኃይል ይፈልጋል። የተማረ የሰው ኃይል ይፈልጋል። Specially በ IT በቴክኖሎጂ ደግሞ እንደ ሀገራችን አሁንም ከፍተኛ ክፍተት አለ። Specially እንደኛ ሴክተር ስናይ ብዙ ባለሙያ የሚፈልግ ነው። ተከታታይ ስልጠናዎች እና መሰል ድጋፎች ስለሚፈልግ እዛ ላይ እንግዲህ እንደ ሀገር ትልቁ wing ነው ብለን የምናስበው ዩኒቨርሲቲዎች ናቸው። ዩኒቨርሲቲ specially የ CBMP ዩኒቨርሲቲዎች የዚህም ፕሮግራም በደንብ መደገፍ አለባቸው። አሁንም ደግሞ እንደ assignment የተሰጣቸው ወረዳዎች አሉ። 100 ወረዳዎች ላይ ወረቀት አልባ የሆነ አገልግሎት እንዲሰጥ በ ECHIS እና መሰል ፕሮግራሞች ላይ። ስለዚህ እዛ ላይ እንግዲህ በርትቶ መስራት እንዳለባቸው የሚያሳይ ነው። በጣም ሰፊ ስራና ትልቅ ኃላፊነት ነው። ያንን ጠንክሮ እንዲሰሩ ለ CBMP ዩኒቨርሲቲዎች መልእክት ማስተላለፍ ፈልጋለሁ።
እነኚህ ዩኒቨርሲቲዎች በስራቸው ይዘው እያበቁ እየሰሩ ነው ያሉት። እነኚህ ዩኒቨርሲቲዎች graduate ማድረግም ሊኖርባቸው ይችላል። Graduate ማድረግ ማለት እንዴት ነው? አሁን በግልጽ እያየን ያለ ነው። አንዳንዶቹ ዩኒቨርሲቲዎች ወይም በዚህ ፕሮግራም win እያደረጉ ነው። Grant ጽፈው ከሌሎች ድርጅቶች ጤና ሚኒስቴር ከሚመድበው ውስን በጀት በተጨማሪ ከሌሎች አጋር ድርጅቶች ወይም ለጋሽ ድርጅቶች win እያደረጉ ነው። ስለዚህ resource win አድርገው mobilize ማድረግም ችለዋል። ስለዚህ ይህንን ማጠንከር ያስፈልጋል። የበጀት እጥረቱን የሚፈታበት ሌላኛው መንገድ ይሄኛው ስለሆነ ያልተደረሰባቸው አካባቢዎች እንዲደረስባቸው በደንብ ዩኒቨርሲቲዎችን፣ ተጨማሪ ዩኒቨርሲቲዎችን ከስራቸው ወይም አካተው አብረው align አድርገው የሚሰሩትን የበለጠ ማጠንከር ያስፈልጋል ማለት ነው።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።